የወቅቱን የመንግስት የትኩረት አቅጣጫዎችና ወቅታዊ ሁኔታዎችን በተመለከተ ለህብረተሰቡ ማብራሪያ ለመስጠት ነው የቀረብነው። በዚህም መሰረት በወቅታዊ የሰላምና የጸጥታ ጉዳዮች ላይ፣ በሰብአዊ እርዳታ አቅርቦት እንደዚሁም ደግሞ በመጪው ክረምት ሊከናወኑ በታሰቡ ጉዳዮች ላይ ትኩረት በመስጠት ነው የዛሬው መግለጫ ትኩረት የምናደርገው። ከዚህ አንጻር የመጀመሪያው የሰላምና የደህንነት ሁኔታዎችን በተመለከተ ነው። ያው ቀደም ብሎ እንደሚታወቀው ከፖለቲካ ሽግግሩ የሚመነጩና ከዚህ ጋር ተዛምዶ ባላቸው የጽንፈኝነትና የመገፋፋት ፖለቲካ ምክንያት የሚፈጠሩ ግጭቶችን፣ የሰው ሕይወት መጥፋትና የንብረት ውድመትን ለመግታት፣ የህብረተሰብ ደህንነትና ሁለንተናዊ ሀገራዊ አንድነትን ለማስከበር እየተወሰደ ያለው ህብረተሰብን ያሳተፈ ሕግ የማስከበር የተቀናጀ እርምጃ ዛሬም ድረስ በሁሉም ክልሎች ተጠናክሮ ቀጥሏል። ምንም እንኳን የጸጥታ ኃይሎቻችን በትር መቋቋም ያልቻሉ የሽብር ቡድኖች በምዕራብ ወለጋ ላይ ዘግናኝ ጭፍጨፋ ቢፈጽሙም፣ በህብረተሰቡ ንቅናቄና ድጋፍ ታጅቦ እየተካሄደ የሚገኘው ህግ የማስከበር ስራ በተለይም በአማራ፣ ኦሮሚያ፣ ቤኒሻንጉል ጉሙዝ ውጤታማ በሆነ መልኩ እየተፈጸመ በመምጣቱ በመላ ሀገሪቱ ለህግ ማስከበርና ሰላማዊ መረጋጋት ምቹ ሁኔታዎች እየተፈጠሩ መጥቷል። በተለያዩ ሀገሪቱ አካባቢዎች የሚታየው ህገወጥነትና የሰላም መደፍረስ ብሎም ህብረተሰቡን የደህንነት ስጋት ውስጥ የከተቱ የስርዓት አልበኝነት ጉዳዮችን ለመቅረፍ ከ2 ወር በፊት የሀገሪቱ የደህንነትና ጸጥታ ምክር ቤት በተቀመጠው አቅጣጫ መሰረት የህዝቡን ሰላምና ደህንነት ለማረጋገጥ በርካታ ስራዎች እየተከናወኑ ይገኛሉ። የተረጋጋ የፖለቲካ ሁኔታ ለመፍጠር ፖለቲካዊና አስተዳደራዊ ስራዎችን በማቀናጀት ህግና ስርዓትን ለማስከበር እየተደረገ ያለው ርብርብና ጥረት መልካም ሊባል በሚችል ውጤት እየተገኘበት ነው። በተለይም ከአሁን በፊት የጎላ ችግር ይታይባቸው የነበሩ የአማራ፣ የኦሮሚያና ቤኒሻንጉል ጉሙዝ ክልሎች ከነበሩበት የተወሳሰበ የጸጥታ ሁኔታ አኳያ የተሻለና ተስፋ ሰጭ መነቃቃቶች እየታየባቸው ይገኛል። የፖለቲካ አመራሩ፣ መላው ህዝብና የጸጥታና የደህንነት አካላት ተቀናጅተው ባከናወኑ ስራ ለሰላምና ህግ ማስከበር መልካም ተነሳሽነትና መነቃቃት ተፈጥሯል። በተወሰደው ህግ የማስከበር ስራ በሺዎች የሚቆጠሩ ከእስር ቤት ያመለጡ፣ በነፍስ ግድያ የሚፈለጉ፣ በሌሉበት ተፈርዶባቸው ሲፈለጉ የነበሩ፣ ከልዩ ልዩ የጸጥታ አካላት ከድተው በህገወጥ ስራ ላይ ተሰማርተው የነበሩና ተደራጅተው ህብረተሰቡን መግቢያ መውጫ ያሳጡ ህገወጦችን በአብዛኛው በቁጥጥር ስር እንዲውሉ ተደርጓል። አብዛኞቹም ጉዳይ ተጣርቶ በየደረጃ ላለው ፍርድ ቤት እየቀረበ ይገኛል። በሺዎች የሚቆጠሩ የተለያየ ደረጃ ያላቸው ህገወጥ የጦር መሳሪያዎችና ተተኳሾችም እንዲሁ ተይዟል። ለተለያዩ የሽብርና ህገወጥ ስራዎች ሊውል እንቅስቃሴ ላይ የነበረ በመቶ ሚሊዮኖች የሚቆጠር ህገወጥ ብር እና የውጭ ሀገር ገንዘብ ጭምር በቁጥጥር ስር ውሏል። ለሽብር ቡድኖች አገልግሎት የሚውሉ ልዩ ልዩ ተሽከርካሪዎች፣ የተለያየ አይነትና ደረጃ ያላቸው በበርካታ ኩንታል የሚቆጠር ሀሺሽ፣ ሌሎች የኮንትሮባንድ እቃዎችም እንደዚሁ ተይዟል። ይህ እርምጃ ተጠናክሮ መቀጠል ያለበት ቢሆንም በተወሰዱት እርምጃዎች በርካታ ውጤቶች ተገኝቷል። የህገወጥ የጦር መሳሪያ ዝውውርና ህገወጥ ተኩስ በከፍተኛ ደረጃ ቀንሷል። እስከ 400,000 የሚደርሱ በልዩ ልዩ ምክንያቶች ከቤት ንብረታቸው የተፈናቀሉ ዜጎች በተለይ በኦሮሚያና በአማራ ወደ ቀያቸው እንዲመለሱ ተደርጓል። ለህገወጥ የሽብር ቡድኖች አገልግሎት ይሰጡ የነበሩ የማሰልጠኛ ቦታዎች፣ ለሽብር ስራ የሚውሉ ማቴሪያሎች እንዲወድሙ ተደርጓል። በተወሰደው እርምጃ የሽብር ቡድኖችና የኢ መደበኛ አደረጃጀቶች ቁሳዊና ሰብአዊ ኪሳራ እንዲደርስባቸው ተደርጓል። በመሆኑም በብዙዎቹ አካባቢዎች አንጻራዊ ሰላምና ፖለቲካዊ መረጋጋት እየተፈጠረ መጥቷል። የሽብር ቡድኖችና ህገወጥ ታጣቂዎች በተወሰደባቸው የተቀናጀ እርምጃ የደረሰባቸው ሰብአዊና ቁሳዊ ኪሳራን ለማካካስ ከየተበታተኑበት በመሰባሰብ እና አለን ለማለት ያህል ብሎም ትኩረትን ለመሳብ አነስተኛ ቡድኖችን በመፍጠር ንጹሐን ዜጎችን ኢላማ በማድረግ በኦሮሚያ፣ በጋምቤላና ቤኒሻንጉል ጉሙዝ እጅግ ዘግናኝ የሆነና ከሰውነት ያፈነገጠ ተግባርን ፈጽሟል። በተለይም በምዕራብ ወለጋ ግምቢ ወረዳ ቶሌ ቀበሌ የፈጸሙት ድርጊት ተጨባጭ የሽብር ስራቸውን በገሃድ አሳይቷል። የእነዚህ ኃይሎች ዋነኛ ዓላማ በህብረተሰባችን ውስጥ ማህበረሰባዊ ክፍፍል፣ በጥላቻ ላይ የተመሰረተ የህብረተሰብ ግጭት በመፍጠር ኢትዮጵያን ለማበልጸግ መንግስት ከያዘው አጀንዳ በማሰናከል በሀገሪቱ ውስጥ ሰላምና መረጋጋት እንዳይፈጠር ማድረግና ከቻሉም ሀገርን እንደ ሀገር በማፍረስ የታሪካዊ ጠላቶቻችን እኩይ ዓላማን ለማሳካት ያለመ ነው። የተፈጠረውን አስነዋሪ ድርጊት ተከትሎ መንግስት ችግሩ በተፈጠረባቸው አካባቢዎች አፋጣኝ እርምጃ ወስዷል። በጋምቤላ ለተመሳሳይ ሽብር ተግባር የተሰማሩ የሽብር ቡድኖች ሙሉ በሙሉ እንዲደመሰሱ በማድረግ የታሪካዊ ጠላቶቻችንና ባንዳዎቻቸው እኩይ ሴራ ከሽፏል። በመሆኑም በጋምቤላ በአሁኑ ወቅት ሙሉ በሙሉ ወደ ተረጋጋ ሰላማዊ ሁኔታ ተመልሷል። በዳምቢዶሎም የሽብር ቡድኖችና ቅጥረኞች ላይ የማያዳግም እርምጃ በመወሰዱ ያሰቡት ዓላማ ሳይሳካ ቀርቷል። በእነዚህ እርምጃዎች በሞራል መላሸቅና በተስፋ መቁረጥ ቁጣ ውስጥ ገብቶ በጊምቢ ወረዳ በቶሌ ቀበሌ በርካታ ንጹሐንን የጨፈጨፉ የሽብር ቡድኖች ላይም የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ፣ የኦሮሚያ ልዩ ኃይልና ሚሊሻ በተቀናጀ ኦፕሬሽን አብዛኞቹን የሽብር ቡድኑ ተሳታፊዎች እንዲደመሰሱ ተደርጓል። ወደ ጫካ የተበታተኑም የሽብር ቡድን አባላት በጸጥታ ኃይሎችና በህብረተሰቡ ትብብር በአሁኑ ሰዓት እየታደኑ ነው የሚገኙት። በአካባቢው ጉዳት የደረሰባቸው ቤተሰቦችን የማረጋጋት፣ ተደናግጠው ከአካባቢው የለቀቁት ወደ መንደራቸው እንዲመለሱ፣ ንብረታቸው የወደመባቸው የዕለት ደራሽ ምግብና ቁሳቁስ እርዳታ እንዲያገኙ ተደርጓል። የቆሰሉም ተገቢውን ሕክምና እንዲያገኙ ተደርጓል። በሽብር ቡድኑና ጀሌዎቻቸው የተዘረፉ ንብረቶቻቸውም በአካባቢው ህብረተሰብ አስተባባሪነት እየተመለሰ ነው የሚገኘው። በዘረፋ ተግባር የተሰማሩ በእነዚህ አካባቢዎች በርካታ ሰዎች በቁጥጥር ስር ውሏል። በአሁኑ ሰዓት በቄለም ወለጋ፣ በምዕራብ ወለጋና ሆሮ ጉድሩ ወለጋ ዞኖች የሚገኙ ወረዳዎች በተቀናጀው የጸጥታ ኃይላችን ቁጥጥር ስር ሙሉ በሙሉ የገቡ ሲሆን በአካባቢዎቹ በተለያዩ ጫካዎች የተደበቁ አሳቻ ቦታዎች የመሸጉ የሽብር ቡድኖችን ለማጽዳት የጸጥታ አካላትና ህዝቡ አሰሳ እያደረጉ ነው የሚገኙት። የተለያዩ ብሔር ብሔረሰቦች የሚኖሩባቸው መንደሮች፣ የመንግስትና የግል ልማት ድርጅቶች ያሉበትን አካባቢዎች እንዲሁም በሸጦች መካከል በመደበቅ በሰላማዊ ሰው ላይ ጥቃት ሊያደርሱ እንደሚችሉ በመገመቱ ህዝቡም በእነዚህ አካባቢዎች ተደራጅቶ እንዲንቀሳቀስ የጸጥታ አካላት በክልሉ በየደረጃ ያሉ አመራሮች ህዝቡን በማረጋጋት ወደ መደበኛው ስራ እንዲመለስ በማድረግ ላይ ይገኛሉ። በቀጣይነትም አካባቢውን ተደራጅቶ እንዲጠብቅ የማነሳሳት፣ የማደራጀት ለእነዚህ ስራዎች አስፈላጊ የሆኑ ግብዓቶችን በማቅረብ ላይ ይገኛሉ። የሽብር ስራ ላይ የተሰማሩ ህገወጥ ታጣቂዎች የሚያካሂዱት ጥቃት ንጹሐን ዜጎችን ኢላማ በማድረግ በሌሎች ወገኖች ትኩረት ማግኘት፣ መንግስትን ከህዝቡና ከያዘው ቁልፍ የልማት አጀንዳ መነጠል፣ እኩይ ዓላማቸውንም በዚህ መንገድ ለማሳካት ርብርብ የሚያደርጉ መሆኑን መላው ህዝባችን ተገንዝቦ በህብረ ብሔራዊ አንድነት በመቆም እነዚህን ኃይሎች ለማጽዳት የሚደረግን የተቀናጀ ዘመቻ እንደከዚህ ቀደሙ ድጋፉን ማጠናከር አለበት። አንድነታችን በጠነከረ ቁጥር የእነዚህ ኃይሎች ሴራ እየተጋለጠና እየከሸፈ ይሄዳል። በኢትዮጵያም ሆነ በመላው ዓለም ያሉ የሽብር ቡድኖች ንጹሐንን ኢላማ በማድረግ ያሳኩት አንድም ዓላማ የለምና ህብረተሰባችን ሳይከፋፈል የሽብር ድርጊቱ የትም ይፈጠር የት እየተፈጠረ ያለው በንጹሐን ዜጎቻችን፣ በወንድሞቻችንና እህቶቻችን በተለይም ደግሞ በህፃናትና አቅመ ደካሞች ላይ የሚፈጸም በመሆኑ ድርጊቱን ከማውገዝ ጀምሮ የሽብር ቡድኖችን እንቅስቃሴና ምልከታ ህብረተሰቡ ካስተዋለ ለጸጥታ አካላት በማሳወቅ አጋርነቱን ማጠናከር ይኖርበታል። በሀገራችን የሚንቀሳቀሱ የሽብር ቡድኖች ከታሪካዊ ጠላቶቻችን ጋር በአንድ ወይ በሌላ መልኩ የሚተሳሰሩ፣ በእነዚህ አካላት የሚፈለፈሉ፣ እቅድና አጀንዳ የሚቀረጽላቸው መላ ህዝባችን መገንዘብ ይኖርበታል። እንዲህ አይነቱ እንቅስቃሴ ከውሃ ፖለቲካና ከቀጣናችን ጂኦፖለቲካ ጋር ቀጥታ ቁርኝት እንዳለው መገንዘብ ይገባል። በዚህ ረገድ በልዩ ልዩ ሚዲያዎች በተለይም በማህበራዊ ሚዲያ ላይ በተሰማሩ ኃይሎች በሚከፈላቸው ደጎስ ያለ ገንዘብ እየተታለሉም ይሁን ድብቅ የፖለቲካ ዓላማቸውን ለማሳካት ህብረተሰቡን በልዩ ልዩ መንገዶች በማሳሳት ወደ ግጭትና ብጥብጥ እንዲገባ ከፍተኛ ዘመቻ እያደረጉ መሆኑንም መላ ህዝባችን ማወቅ ይኖርበታል።
በተለያዩ ትርክቶች ላይ ተመስርቶ የጥላቻና የተሳሳቱ መረጃዎች ወደ ህብረተሰቡ የሚረጩትም በእነዚሁ አካላት መሆኑን ህብረተሰቡ ተገንዝቦ ራሱን ካላስፈላጊ ሁከቶችና ወከባዎች መጠበቅ ይኖርበታል። አንዳንድ ወገኖች እየተፈጠሩ ያሉ ጉዳዮችን የብሔር ወይም የሃይማኖት ገጽታ ለማላበስም ጥረት ሲያደርጉ ይታያል። ይህ ፈጽሞ ስህተት እንደሆነ መገንዘብ ያስፈልጋል። እነዚህ ኃይሎች በኢትዮጵያ እየሆነ ያለውን ወይም አያውቁም ወይንም ደግሞ ሆን ብለው አቅደው ኢትዮጵያን ለማፍረስ ከተነሱ ኃይሎች ጋር የተሰለፉ ናቸው። ጠላቶቻችን እነዚህን ድክመቶች ጠንቅቀው ስለሚያውቁ ሁሉንም የእኛን ድክመቶች ለመጠቀም ርብርብ እያደረጉ ይገኛሉ። በአንደኛው መንገድ አልሳካ ካላቸው በሌላኛው መንገድ ይሞክራሉ። በሃይማኖት ካልተሳካ በብሔር ይሞክራሉ። በእነዚህ ካልተሳካ በአካባቢ ይሞክራሉ። በሌላም ካልተሳካ ደግሞ ድንበር ተሻግረው ከሌሎች ጋር ትንኮሳ ይፈጽማሉ። ስለዚህ በቅርቡ በወለጋና በጋምቤላ ያቀዱት ዓላማ ባሰቡት ልክ ማሳካት ስላልቻሉ በአዲስ አበባም የተለያዩ የእምነት ተቋማትን ተጠቅሞ ተመሳሳይ ድርጊት ለመፈጸም ጥረት እያደረጉ መሆኑን መላ ሕዝባችን መገንዘብ ይኖርበታል። መንግስት የእነዚህን እኩይ ሴራ እየተከታተለ በአሁኑ ሰዓት እያከሸፈ ይገኛል። ህብረተሰቡም እንዲህ አይነቶቹ ድርጊቶች ካስተዋለ ጥቆማ የሚመለከተው የጸጥታ አካላት ማቅረብ ይኖርበታል። የሽብር ቡድኖችም ሆኑ ከኋላ ሆነው የሚያሰማሯቸው ኃይሎች ዋና ዓላማቸው እኛን በመከፋፈል ማዳከም መሆኑን መላ ህዝባችን ተገንዝቦ የሚፈጠሩ ችግሮችም ካሉ ሳይደናገጥ አንድ ሆኖ በመቆም ሴራቸውን ማክሸፍ ይገባል። መጪው ጊዜ ክረምት መሆኑ ብቻ ሳይሆን እጅግ ወሳኝ የሆነውን የሶስተኛ ዙር የህዳሴ ግድባችን የምንሞላበትና ተጨማሪ ኃይል ማመንጨት የምንጀምርበት ወቅት ነው። ከዚህም የተነሳ ይህ አኩሪ ታሪካዊ አሻራ እንዳይሳካ የሚፈልጉ ኃይሎች ከውስጥ ባንዳዎች ጋር ጠንካራ ዘመቻ የከፈቱ መሆኑን መላ ህዝባችን ተገንዝቦ ትኩረቱን አካባቢውን በመጠበቅ በአካባቢው በምርት ተግባራት ላይ በመሰማራት ምርትን በከፍተኛ ደረጃ ለማሳደግ የተጣለውን ግብ ህብረ ብሔራዊ አንድነቱን ጠብቆ ለማሳካት መረባረብ ይኖርበታል። በሁሉም ክልሎች በተለይም በኦሮሚያ፣ አማራ፣ ቤኒሻንጉል ጉሙዝና በጋምቤላ ክልሎች መንግስት የጀመረውን ህግና ስርዓት የማስከበር ስራ አጠናክሮ የቀጠለ መሆኑን በመገንዘብ ለስኬቱ ሁሉም ዜጋ የድርሻውን መወጣት ይኖርበታል። እየገነባ ነው ያለነው ዲሞክራሲ የልምምድ ዲሞክራሲ ነው። ዜጎች ነጻነታቸውን ተጠቅሞ ዲሞክራሲ ሲለማመዱ የዜጎች ደህንነት ለማረጋገጥ ኃላፊነት ያለባቸው መሆኑንም ተገንዝቦ በዲሞክራሲ ልምምድና ነጻነት መካከል ሚዛኑን ጠብቆ መጓዝ ይኖርባቸዋል። የፖለቲካ ስርዓት ከኢኮኖሚ ስርዓት ጋር በእጅጉ የሚቆራኝ በመሆኑ የኢኮኖሚ ፈተናዎች ፖለቲካዊ ችግሮችንም የሚፈጥሩና የሚያባብሱ መሆናቸውም ግልጽ ነው። ከዚህም የተነሳ የሀገራችን ፖለቲካ በቀላሉ ለጽንፈኞች ምቹ ሁኔታን ይፈጥራል። ይህ በሽግግር ላይ ባለ ማህበረሰብ የሚፈጠር እውነታ ቢሆንም በዓለም አቀፍ ደረጃ እየተፈጠረ ካለው አዲሱ ተላምዶ ጋር ተዳምሮ የሀገራችን ችግር ውስብስብ እንዲሆን እያደረገ ይገኛል። ኢትዮጵያ ባለፉት ተከታታይ ዓመታት በብዙ ፈተናዎች ውስጥ አልፋ በርካታ አስደናቂ ውጤቶችን በማስመዝገብ ጠቅላይ ሚኒስትራችን በአንድ ወቅት እንዳሉት ከመስቀለኛ መንገድ አልፋ ወደ አቀበት እየተጓዘች ትገኛለች። እሳቸው እንዳሉት ለዚህ የሚያስፈልገን ከተራራው አናት እንድትደርስ ህብረ ብሔራዊ አንድነታችንን ጠብቀን ወደ ላይ መግፋት አሊያም ደግሞ ታኮ በመሆን ወደ ኋላ እንዳትመለስ መደገፍ ነው። በተለይ መጪ ወራቶች ለኢትዮጵያ ከባድ የፈተናም የጸጋም ጊዜያቶች ናቸው። ጫናዎቹም ሆኑ ጸጋዎቹ ከወዲሁ የታዩ ስለሆነ በቁልፍ ጉዳዮቻችን ላይ መላ ህዝባችን አንድነቱን ጠብቆ በጋራ መረባረብ የሚጠበቅበት ወቅት ስለሆነ ሁሉም ዜጋ ኃላፊነቱን እንዲወጣ መንግስት ይጠይቃል። በተለይም በኢኮኖሚ እንቅስቃሴ ልዩ ልዩ አሻጥር በመፍጠር ዜጎች እንዲማረሩ የሚያደርጉ ስግብግብ ግለሰቦች ለታሪካዊ ጠላቶቻችን የተመቻቸ ሁኔታ በመፍጠር ሉዓላዊነታችንን አደጋ ላይ ለመጣል ሙከራ እያደረጋችሁ መሆኑን በመገንዘብ ከእኩይ ድርጊታችሁ ትቆጠቡ ዘንድ መንግስት የመጨረሻ ማስጠንቀቂያውን ይሰጣል። ከሰብአዊ እርዳታ አቅርቦትና አደጋ መከላከል ጋር በተያያዘ መንግስት በሰሜኑ የሀገራችን ክፍል በትግራይ አስቸጋሪ ሁኔታ ውስጥ ያሉ የክልሉ ነዋሪዎች በአፋርና በአማራ አሸባሪ የህወሓት ቡድን በከፈተው ጦርነት ጉዳት ለደረሰባቸው ለተፈናቀሉ ዜጎች የሚያደርገውን የሰብአዊ እርዳታ አጠናክሮ ቀጥሏል። በትግራይ ክልል በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ለመታደግ መንግስት በወሰደው እርምጃ ከሐምሌ ወር 2013 እስከ ሰኔ መጨረሻ ድረስ ብቻ በተለያዩ አጋር ድርጅቶች በጥሬ ገንዘብ 2.42 ቢሊዮን ብር፣ 234.37 ሜትሪክ ቶን መድኃኒት፣ 155,500 ሜትሪክ ቶን ምግብ ነክ የሆኑ ሰብአዊ ድጋፎች፣ 18,658 ሜትሪክ ቶን ምግብ ነክ ያልሆኑ እንደ ውሃ፣ መጠለያ፣ ቁሳቁስ፣ protection የመሳሰሉ ድጋፎች፣ 987,137 ሊትር ነዳጅ ለ5.2 ሚሊዮን የትግራይ ክልል ነዋሪዎች በአየርና በየብስ የትራንስፖርት አገልግሎት የሰብአዊ እርዳታ ቀርቧል። በየብስ ትራንስፖርት የሰብአዊ እርዳታ በማጓጓዝ መቀሌ ከደረሱ በየብስ ትራንስፖርት የሰብአዊ እርዳታ በማጓጓዝ መቀሌ ከደረሱ 4323 ከባድ ተሽከርካሪዎች ውስጥ እስካሁን የተመለሱት 2820 ሲሆኑ እስካሁን ድረስ ያልተመለሱ ደግሞ 1512 ተሽከርካሪዎች 13 ተሽከርካሪዎች ናቸው። በለጋሽ አካላት አማካኝነት የተሰማሩና ከሚያዝያ ወር 2014 ዓመተ ምህረት ጀምሮ መቀሌ ከደረሱ 2987 ተሽከርካሪዎች ውስጥ 2493ቱ የተመለሱ ሲሆን 494 ተሽከርካሪዎች ገና አልተመለሱም። እነዚህ ተሽከርካሪዎች ምናልባትም የሽብር ቡድኑ ለህገወጥ ታጣቂዎች ማመላለሻ ሊጠቀምባቸው እንደሚችል ይገመታል። በትግራይ ክልል በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ለመታደግ መጠነ ሰፊ እርምጃ በሁሉም መስክ መንግስት ቢወስድም የሰብአዊ እርዳታ አቅርቦቱ ለክልሉ ነዋሪዎች በትክክል እየደረሰ እንዳልሆነ ይገነዘባል። ልጆቻቸውን ለጦርነት ለመላክ ፈቃደኛ ያልሆኑ ነዋሪዎች እርዳታውን እያገኙ እንደሆነም ይገነዘባል። ወደ ክልሉ የሚገባው ነዳጅ ለልዩ ልዩ ሰብአዊ እርዳታ እንዳልዋለም መንግስት ጠንቅቆ ያውቃል። ይባስ ብሎም ደግሞ እኩይ ፍላጎቶቹን በተለያየ የሽብር ቡድኑ እኩይ ፍላጎቶችን በተለያየ መንገድ ለማሟላት የአየር ትራንስፖርት ወደ ትግራይ ክልል እንዳይገባ አግዷል። ከሁሉ በላይ ደግሞ ተከበናል፣ የዘር ጥፋት እየተፈጸመብን ነው፣ መንግስት የገባውን ቃል አላከበረም፣ ስለዚህ ለማይቀረው ጦርነት ተዘጋጅ በሚል ከመጪው የክረምት አዝመራ ህብረተሰቡን በማስተጓጎል የትግራይን ህዝብ ለሌላ ጥፋት ለማዘጋጀት እየተረባረበ እንደሆነም ይታወቃል። መንግስት በቅርቡ እንዳስታወቀው ህገ መንግስታዊ ስርዓቱን፣ ህብረ ብሔራዊ አንድነቱን፣ ህጋዊነትንና የግዛት አንድነትን በጠበቀ መልኩ ለሰላማዊ ውይይት ዝግጁ መሆኑን አስታውቋል። የትግራይ ህዝብ የሚጠቀመው ከሰላምና ሰላም ብቻ መሆኑን በመገንዘብ ይህንኑ የሰላም እድል ዳግም እንዳያመክን ከወዲሁ እንመክራለን። በአማራና በአፋር ክልሎች በጦርነቱ ጉዳት ለደረሰባቸው ወገኖች የሚቀርበው የሰብአዊ እርዳታም ተጠናክሮ ቀጥሏል። በአፋር ክልል ከሐምሌ ወር 2013 እስከ ሰኔ መጨረሻ ድረስ በጦርነቱ የተፈናቀሉ 650 ሺህ ዜጎች 23201 ሜትሪክ ቶን የምግብ እርዳታ፣ 40515 ኪት የምግብ ነክ ያልሆኑ የሰብአዊ እርዳታ በኢትዮጵያ አደጋ ስጋት አመራርና በዓለም የምግብ ፕሮግራም ቀርቧል። በተመሳሳይ ጊዜ በአማራ ክልል 267213 ሜትሪክ ቶን የምግብ እርዳታ፣ 122365 ኪት ምግብ ነክ ያልሆኑ የሰብአዊ እርዳታ በጦርነቱ ምክንያት ጉዳት ለደረሰባቸውና ለተፈናቀሉ ወደ 11.6 ሚሊዮን ለሚጠጉ የክልሉ ነዋሪዎች በኢትዮጵያ አደጋ ስጋት አመራርና አጋሮች የምግብ እርዳታ ቀርቧል። በቅርቡ በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ባጋጠመ የግጭት አደጋ ለተፈናቀሉ፣ በምስራቅ ወለጋ ዞን ዲጋ ወረዳ አርጆ ጉደታ ለሚገኙ 5000 ተፈናቃዮችም 823 ኩንታል የምግብ እርዳታ፣ በሺዎች የሚቆጠሩ የተለያየ መጠን ያላቸው የመመገቢያ አልባሳት፣ ለመጠለያ የሚውሉ ቁሳቁሶች በኢትዮጵያ አደጋና ስጋት አመራር ኮሚሽን ካለው ክምችት ድጋፍ እንዲያገኙ ተደርጓል። በተፈጥሮ አደጋ ጉዳት ለደረሰባቸው ዜጎችም መንግስት የጀመረውን እርዳታ አጠናክሮ ቀጥሏል። በዚህም መሰረት እስከ ሰኔ መጨረሻ በተፈጥሮ አደጋ በተለይም በድርቅ ጉዳት የደረሰባቸውን ዜጎች ለመታደግ መንግስት ርብርብ እያደረገ ቆይቷል። በዚህም መሰረት በኦሮሚያ በቦረና፣ በባሌ፣ ምስራቅ ባሌ፣ ጉጂ፣ ምዕራብ ጉጂ፣ ምዕራብና ምስራቅ ሐረርጌ ዞኖች ለሚገኙ በድርቅ ለተጎዱ 3.2 ሚሊዮን የክልሉ ነዋሪዎች 149,048 ሜትሪክ ቶን የምግብ ድጋፍ በክልሉ መንግስት፣ በኢትዮጵያ አደጋ ስጋት አመራር ኮሚሽን፣ በህብረተሰቡና ልዩ ልዩ አጋር አካላት ድጋፍ ቀርቧል። ከዓለም ባንክ በተገኘ ድጋፍም ከ973 ሚሊዮን ብር በላይ ለ1 ሚሊዮን 33 ሺህ ህዝብ ለመጋቢት፣ ሚያዝያ፣ ግንቦትና ሰኔ አጋማሽ ድጋፉ ቀርቧል። በተመሳሳይ ጊዜ በሶማሌ ክልል በድርቅ አደጋ ለተጎዱ 2.2 ሚሊዮን የክልሉ ነዋሪዎች ከ90,464 ሜትሪክ ቶን የምግብ ድጋፍ፣ የምግብ እርዳታ፣ የምግብ ድጋፍ፣ የምግብ ነክ እርዳታ በኢትዮጵያ አደጋ ስጋት አመራር፣ የክልሉ መንግስት፣ በህብረተሰቡና በሌሎች አጋር አካላት እንዲቀርብ ተደርጓል። እንደዚሁም በ1.2 ቢሊዮን ብር የሚገመት ለመጋቢት፣ ሚያዝያና ግንቦት እንዲሁም ሰኔ አጋማሾች ከዓለም ባንክ በተገኘ ድጋፍ በግብርና ሚኒስቴር አማካኝነት ድጋፍ ተደርጓል። በተጨማሪም ለ765 ሺህ ህዝብ በዓለም ምግብ ፕሮግራም አማካኝነት 819 ሚሊዮን ብር ድጋፍ ተደርጓል። በደቡብ ብሔር ብሔረሰቦች በተለያዩ ዞኖች በድርቅ ጉዳት ለደረሰባቸው 1.4 ሚሊዮን ወገኖች 17,178 ሜትሪክ ቶን የምግብ ድጋፍ በኢትዮጵያ አደጋ ስጋት አመራር በኩል ለመጋቢት፣ ሚያዝያ እና ግንቦት እንደዚሁም ሰኔ አጋማሽ ድጋፉ ቀርቧል። ለ505,402 የክልሉ ነዋሪዎች 498 ሚሊዮን ብር በጥሬ ገንዘብ ከዓለም ባንክ የተገኘ ድጋፍ በግብርና ሚኒስቴር በኩል እንዲቀርብ ተደርጓል። መንግስት በተፈጥሮም ሆነ በሰው ሰራሽ አማካኝነት በዜጎች ላይ የሚደርሰውን ጉዳት ለመቀነስ ከዓለም አቀፍ አጋር ድርጅቶች መላውን ሕዝብ በማሳተፍ ለመታደግ የሚያደርገውን ርብርብ አጠናክሮ ይቀጥላል። ህብረተሰቡ መጪው ጊዜ ክረምት መሆኑን በመገንዘብ ራሱን ከልዩ ልዩ አደጋዎች በመከላከልና መጠበቅ ይኖርበታል። አንዱ አካባቢ በሌላው አካባቢ ያሉ ተጎጂዎችን ለመርዳት የሚያደርገውን ወገናዊነት የተሞላበት ድጋፍ አጠናክሮ እንዲቀጥል መንግስት ይጠይቃል። የሳውዲ ተመላሾችን በተመለከተ መንግስት ከመጋቢት 21 2014 ጀምሮ እስከ ሰኔ 21 ድረስ በተለያዩ ችግሮች ውስጥ ያሉ ዜጎች ወደ አገር ቤት ለመመለስ ከሳውዲ መንግስት ጋር ባደረገው ስምምነት መሰረት እስከ ሰኔ መጨረሻ ድረስ 43,061 ዜጎች ወደ አገር ቤት እንዲመለሱ ተደርጓል። የተመላሽ ዜጎችን ስነ ልቦና በመገንባት ልዩ ልዩ ድጋፎች ተደርጎላቸው ከቤተሰቦቻቸው ጋር እንዲቀላቀሉ እየተደረገ ነው። የእስካሁኑ አፈጻጸም መመለስ ከሚገባቸው ዜጎች አኳያ 42% ብቻ ነው። ስለሆነም በቀጣዮቹ ወራት ዜጎችን የመመለስ ጉዳይ ተጠናክሮ የሚቀጥል ይሆናል። በየአካባቢው የተመለሱትን የማቋቋም፣ የራሳቸውን ስራ ፈጥሮ የተሻለ ህይወት እንዲመሩ ቤተሰብ፣ አጋር ድርጅቶችና አካባቢ አስተዳደር የበኩላቸውን ድርሻ እንዲወጡም መንግስት ያሳስባል። በሌላ በኩል ደግሞ አሁንም በልዩ ልዩ ህገወጥ መንገዶች ወደ ተለያዩ አካባቢዎች ለመፍለስ የሚንቀሳቀሱ ሰዎችን ከማስተማር ጀምሮ የተለያዩ እርምጃዎችን የሚመለከታቸው አካላት እንዲወስዱ መንግስት በዚህ አጋጣሚ ማሳሰብ ይፈልጋል። የመጪው የክረምት ስራዎችን በተመለከተ በኢኮኖሚያችን የሚታዩ የመሰረታዊ ችግሮችን በመቅረፍ የህዝባችንን ፍላጎት ለማሟላት፣ በሂደቱም ኢትዮጵያን ከዓለም ቀዳሚ የኢኮኖሚ ተርታ ለማሰለፍ የተያዘው ግብ የሚያሳካ ርብርብ በመጪው ክረምት ከሁሉም ዜጋ ይጠበቃል። በምግብ ሰብል ራስን ለመቻል የአምራች ኢንዱስትሪዎች እየገደበ የሚገኘውን የውጭ ምንዛሪ እጥረት ለመግታት፣ በዓለማዊም ሆነ በአገር አቀፍ የዋጋ መናር ምክንያት ህዝባችንን በተለይም ዝቅተኛውን የኑሮ ደረጃ ላይ የሚገኘውን የህብረተሰብ ክፍል እያሰቃየ የሚገኘውን በምግብና በምግብ ነክ ጉዳዮች ላይ የሚስተዋለውን የዋጋ ንረት ለመቅረፍ በክረምቱ ወራት ምርታማነትን ለማሳደግ የምናደርገው ርብርብ የሁሉም ዜጋ ትኩረትና ጥረት የሚጠይቅ ሆኖ ይገኛል። የግብርናውን ምርት ለማሳደግ በተቻለ መጠን የግብዓት አቅርቦቱ በሰፊው እንዲሟላ እየተደረገ ይገኛል። መንግስት በአንድ ኩንታል እስከ 1000 ብር የሚደርስ ድጎማ ለማዳበሪያ በማድረግ የፖለቲካ ቁርጠኝነትን ከማሳየቱም በተጨማሪ አርሶ አደሩን በማነሳሳት በበጋ ወራት ውጤታማ የሆነ በጋ ስንዴ ልምዶችን በመቀመር በክረምቱ ወራት የሰብል ምርትን በከፍተኛ ደረጃ ለመጨመር በትኩረት እየሰራ ይገኛል። መላው ህዝባችን ህብረ ብሔራዊ አንድነቱን ክብሩንና አንድነቱን አደጋ ላይ የሚጥሉ የትኞቹንም አይነት ለሰላምና መረጋጋት እንቅፋት የሚሆኑ ጉዳዮችን እየተዋጋ በመጪው ክረምት ምርትና ምርታማነትን ለማሳደግ መረባረብ ይኖርበታል። በየጓሮውም ልዩ ልዩ የከተማ ግብርና ስራዎችን በማከናወን የክረምቱን ዝናብ በአግባቡ መጠቀምና ኑሮውን መደጎም ይኖርበታል። በየትኛውም አካባቢ ያለ መሬት የመንግስትና የግል ተቋማት የያዟቸውን ጨምሮ ጦም እንዳያድር ሁሉም አካላት እና አካባቢ የበኩላቸውን ድርሻ መወጣት ይኖርባቸዋል። በየደረጃው ያሉ የመንግስት አካላት፣ የኤክስቴንሽን አገልግሎት ሰራተኞች፣ አርሶ አደሮች፣ አርብቶ አደሮችና ከስራው ጋር አግባብነት ያላቸው ኃይሎች የተያዘውን ግብ ለማሳካት አርአያነት ያለው ሚና እንዲጫወቱ በዚሁ አጋጣሚ ማሳሰብ እንወዳለን። በተለይም ምርትን በከፍተኛ ደረጃ ለማሳደግ የሚያስችሉ የኩታ ገጠም እርሻ፣ የግብርና ባለሙያዎች ድጋፍ፣ የጥምር ግብርና፣ የግብአት አቅርቦት በተለይም ምርጥ ዘር፣ ማዳበሪያ፣ ልዩ ልዩ ቴክኖሎጂዎችን በተቀመጠው አግባብ እንዲከናወኑ በየደረጃ የሚገኙ አመራሮች፣ የግብርና ተቋማትና ባለድርሻ አካላት የተቀናጀ ርብርብ ከወዲሁ እንዲጀምሩ መንግስት በትኩረት እየሰራ ይገኛል። እነዚህ ርብርቦች በምግብና ምግብ ነክ ሸቀጦች ዋጋ መጨመርን ለመግታትም ሆነ የኤክስፖርት አቅማችንን ለማሳደግ ፋይዳቸው ጉልህ በመሆኑ ሁሉም ባለድርሻ አካላት የተቀናጀ ርብርብ እንዲያደርጉ መንግስት ይጠይቃል። ከዚህ ጎን ለጎን በክረምቱ ወራት የሚያጋጥሙ እንደ ጎርፍ፣ ወባና ሌሎች የጤና እክል የሚያደርሱ ወረርሽኞችን ህብረተሰቡ በንቃት እየተከላከለና ከነዚህ ጉዳዮች ራሱን እየጠበቀ የአረንጓዴ አሻራውን ማኖር ይኖርበታል። የአረንጓዴ አሻራ አሻራችን ለትውልዳችን፣ ለትውልድ እንስራ፣ ለኢትዮጵያ እንትከል በሚል መሪ ቃል ክቡር ጠቅላይ ሚኒስትራችን ባለፈው ሳምንት መጀመሪያ በይፋ የአራተኛውን ዙር የአረንጓዴ አሻራ መርሃ ግብር አስጀምረዋል። በበርካታ ክልሎችና ከተማ አስተዳደሮች በዚህ ሳምንት በይፋ ጀምሯል። አረንጓዴ አሻራ የዘላቂ ብልጽግና መሰረት በመሆኑ በዘንድሮ ዓመት ከ7 ቢሊዮን ችግኝ በላይ ለመትከልና ኢትዮጵያን ለማልበስ የተያዘውን ግብ ለማሳካት ሁላችንም መረባረብ ይጠበቅብናል። አንዳንድ ወገኖች ጉዳዩን ከደረሰብን የሽብር ጥቃት ጋር በማስተሳሰር የሚያቀርቧቸው ትችቶችና የሚያደርጉት እንቅፋት ተቀባይነት የለውም። ችግኝ እንዳንተክል የሚያነሳሱን ኃይሎች የህዳሴ ግድብን እንዳትሞሉ ካሉን ኃይሎች ተለይተው የሚታዩ አይደለም። እናቱ የሞተበት ሳይበላ አያድርምና በአንድ እጃችን ሰላማችንን እየጠበቅን በሌላው ደግሞ ብልጽግናችንን ለማረጋገጥ የህዝባችንን ኑሮ ለማሻሻል በትጋት እንሰራለን። ይህ ንቅናቄ አገራችን ኢትዮጵያ ሰላሟን እያስጠበቀች ለዘላቂ ልማት መረጋገጥ የምታደርገውን ጥረት የሚያጎላ በመሆኑ ሁሉም አካላት ለስራው አስፈላጊውን በጀት በመመደብ፣ ድጋፎችን በማሰባሰብ በሚሊዮኖች የሚቆጠሩ ዜጎች በንቅናቄ መልክ አሻራቸውን እንዲያኖሩ በክረምቱ መግቢያ ጀምሮ እየተደረገ ያለውን እንቅስቃሴ አጠናክረን መቀጠል ይኖርብናል። ከዚህ ጎን ለጎን በክረምቱ ወራት የአቅመ ደካማ ቤቶችን በማደስ፣ አዳዲስ በመስራት፣ ለኢትዮጵያ በመትከል ምርትና ምርታማነትን በማሳደግ የዜጎችን ሕይወት ለማሻሻል፣ ወጣቱን ትውልድ በልዩ ልዩ መንገድ በማነጽ የሰላምና የአገረ መንግስት ግንባታችን የሚያጠናክሩ ስራዎች በንቅናቄ እንዲፈጸሙ በትኩረት የሚሰሩ ይሆናል። አንዱ አካባቢ በሌላ አካባቢ ያሉ ተጎጂዎችን በመርዳት የሚያደርገውንም ወገናዊነት የተሞላበት ድጋፍ አጠናክሮ መቀጠል ይኖርበታል። አሻራ።